بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል ፈትሕ ከመጀመሪያዋ ሱራ ጀምሮ እስከ አያ ወይም አንቀጽ 17 ድረስ እንመለከታለን። እቺ ሱራ ስሟ ሱረቱል ፈትሕ የመክፈት ማለት ነው። ሱረቱል ፈትሕ በዚህ ስም የተጠቀሰችው በዚሁ ሱራ የመጀመሪያው አየት ላይ አላህ ስብሓነሁ ወተዓላ ኢና ፈተሕና ለከ ፈትሐን ሙቢና የጠቀሰውን በማመላከት ነው። ሱራዋ መክይ ነች። ያው ከዚህ በፊት እንደገለጽ ነው መክይና መደንይ ብለው የቁርአንን አወራረድ ለሁለት ከፍለውታል ዑለማዎች። መክይ ብሎ ማለት ነቢዩ ዓለይሂ ሰላቱ ሰላም ከመሰደዳቸው በፊት የወረዱ ሱራዎች ወይም አንቀጾች መክይ ይባላሉ። ነቢዩ ዓለይሂ ሰላቱ ሰላም ከተሰደዱ በኋላ የወረዱ ሱራዎችና አንቀጾች መደንይ ይባላሉ። እቺ ሱራ ታዲያ መደንይ ከሚባሉት ትመደባለች። ምክንያቱም ነቢዩ ዓለይሂ ሰላቱ ሰላም ከተሰደዱ በኋላ ከወረዱት ሱራዎች ውስጥ ነች። የወረደችበትም ዓመት በስድስተኛው ዓመተ ሂጅራ፣ በስድስተኛው ዓመተ ሂጅራ ላይ ነው የወረደችው። እንግዲህ በዘመን ከስደት በኋላ የወረደች ነች። በቦታ ግን መካ ወይም መካ አካባቢ የወረደች ነች። ሁደይቢያ በሚባል ቦታ ነቢዩ ዓለይሂ ሰላቱ ወሰላም ዑምራ ለማድረግ ከመዲና ተንቀሳቅሰው እዛ ባረፉበት ቁረይሾች እንዳይገቡ ከለከለቻቸው። እዛ ቦታ ላይ ምን አደረጉ? ሱልሕ አደረጉ። ሱልሑል ሁደይቢያ የሚባል ከቁረይሾች ጋር ያደረጉት ውል ነበረ። ታዲያ በዛ ውል ውስጥ ካለው አንዱ ስምምነት ዘንድሮን ዑምራ ላያደርጉ ነቢዩና ሰሓቦቹ ሪድዋኑላሂ ተዓላ ዐለይሂም አጅማዒን በቀጣይ ዓመት ሊያደርጉ የሚል ነው። ሁደይቢያን ለቀው ሲመለሱ ሌሊት ላይ የወረደች ሱራ ነች ሱረቱል ፈትሕ። በቦታ መካና አካባቢው ላይ ሁደይቢያን ለቀው እንደወጡ የወረደች ነች ማለት ነው። ስለዚህ ከስደት በኋላ የወረዱ ሱራዎች ወይም አንቀጾች መደንይ ናቸው ስንል በቦታ መካ ውስጥም ሊሆን ይችላል ማለት ነው። ከመዲና ውጭም ማንኛውም ቦታ ሊሆን ይችላል። መደንይ ስንል ቦታን አይደለም የሚያመላክተው፣ ምንን ነው የሚያመላክተው? የዘመንን ነው። ከስደት በኋላና ከስደት በፊት። ጠይብ፣ እቺ ሱራ በአብዛኛው የምታጠነጥነው አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም እና ለሰሓቦቹ በአጠቃላይ ለምእመናን የዋለውን ውለታ እና የገባላቸውን ቃል ኪዳንን የምታመላክት ሱራ ነች። እንግዲህ ቂሳ አላት ሱራዋ። ነቢዩ ዓለይሂ ሰላቱ ወሰላም በመናም ዑምራ ሲያደርጉ ቤቱላህን ጠዋፍ ሲያደርጉ አሳያቸው። እንግዲህ የነቢይ መናም ዋሕይ ነው። ሸይጣን በእነሱ በመናም መጥቶ እንትን አይላቸው። ስለዚህ የነቢያቶች መናም ዋሕይ ነው። ስለዚህ መካን ሄደው ዑምራ እንደሚያደርጉ ያሳያቸው ጊዜ አላህ ስብሓንሁ ወተዓላ በመናም ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሳይቶኛልና ጌታዬ እንሂድ ዑምራ እናድርግ ብለው ሰሓቦቹን አነሳሷቸው። ከእሳቸው ጋር 1400 እና ትንሽ ከዛ በለጥ የሚሉ ሰሓቦች ተከተሏቸው ዑምራ ለማድረግ። ይሄ ዓመት ስድስተኛው ዓመተ ሂጅራ ነው። ከዚህ ዓመት በፊት አምስተኛው ዓመተ ሂጅራ ላይ ቁረይሾች አሕዛቦችን ሰብስበው 10,000 ጦር በላይ ይዘው ወደ መዲና የመጡበት ነው። እስልምናን ለአንዴና ለመጨረሻ ጊዜ ለማጥፋት። አላህ ስብሓነሁ ወተዓላ ግን መለሳቸው። ታሪኩ የአሕዛብ ገዝዋን ተረዘም ይላል፣ ታውቁታላችሁ። ነቢዩን ዓለይሂ ሰላቱ ሰላም ካማከሩት ሰሓቦች ውስጥ ሰልማን አልፋሪሲ ነው። እነዛ ጠላት በዛ ስላሉ ምን አሏቸው? እኛ የፋርስ ሰዎች ጠላት ከኛ በሚበጣበት ጊዜ ኸንደቅ ቦይ ነው የምንሰራው፣ ትልቅ ቦይ፣ መከላከል የሚቻልበት ቦታ ላይ መከላከል እናደርጋለን። ሌላ ቦታ ላይ ምንድን እናደርጋለን? ቦይ፣ ትልቅ ቦይ ይሰራል። ከቦዩ ወዲህ ትንሽ ጦር ይቆማል። ከዛ ይህንን ቦይ ወርዶ እንደገና ተሻግሮ እስኪወጣ ድረስ ለማጥቃት ቀላል ነው። ስለዚህ መዲና በሶስት ተራሮች የተከበበች ነች። በቀኝ፣ በግራ፣ በጀርባ። ከፊት ለፊት ክፍተት አለ። ይሄ ክፍተቱ ቦታ ላይ ነው እንግዲህ ኸንደቅ የተቆፈረው። በዚህ ጊዜ ያንን ጦር ይዞ የመጣው፣ የአሕዛብን ጦርነት ይዞ የመጡት በወቅቱ አልሰለሙም፣ አቢ ሱፊያን ነበሩ። አቢ ሱፊያን ነበሩ። ይሄንን ሲያዩ መግባት አልቻሉም። እዛው ካምፓቸውን አደረጉ ማለት ነው፣ ከቦዩ ጀርባ። የቆዩትን ያህል ቆይተው አላህ ንፋስ ልኮባቸው እርስ በርስም ተከዳርተው መጨረሻ ላይ ፍርሃትን በልባቸው አላህ አውርዶ ተነስተው ተመለሱ። ተነስተው ተመለሱ። በቀጣይ ዓመት ነው ታዲያ ነቢዩ ዓለይሂ ሰላቱ ሰላም ዑምራ ለማድረግ የሄዱት። በቁረይሽና በሙስሊሞች መካከል ስምምነት የለም፣ የጦርነት ሁኔታ ነው ያለው እንጂ የሰላም ሁኔታ የለም። በዛ አይነት ሁኔታ ዑምራ ለማድረግ ሄዱ ነቢዩ ዓለይሂ ሰላቱ ሰላም ዙልቀዒዳ። ሁደይቢያ በሚደርሱበት ጊዜ ታዲያ ቁረይሽ አወቀች ነቢዩ ዓለይሂ ሰላቱ ሰላም እየመጣ መሆኑን። ለጦር የመጣ መሰላቸው። የተለያዩ መልእክተኞችን መላላክ ጀመሩ። ሁደይቢያ እያሉ ማለት ነው። ቁረይሾች ሰው ይልካሉ፣ ይነጋገራሉ፣ ይመለሳል፣ ይመጣሉ፣ ይመለሳል። ሱሄል የተባለው እስከ መጣ ጊዜ ድረስ ማለት ነው። መጨረሻ ላይ በሱሄል እጅ ስምምነት ተፈጠረ። በዛ ስምምነት ውስጥ ከተደረጉት ውሎች አንዱ ዘንድሮን ላይገቡ፣ አሁን ዑምራን ላያደርጉ ሊመለሱ፣ በሚቀጥለው ዓመት መጥተው 3 ቀን ውለው አድረው መካን ለቀው እንዲወጡ በዚህ ነው የተስማሙት። አንደኛው። ሁለተኛው የተስማሙበት 10 ዓመት በቁረይሽና በሙስሊሞች መካከል ጦርነት ላለማካሄድ፣ ሰላም፣ የሰላም ስምምነት ለ10 ዓመት ላለመዋጋት፣ ይህንንም ተፈራረሙ። ሶስተኛው ብዙ ሙስሊሞች የተፈተኑበት ከቁረይሾች ሰው ሰልሞ ወደ ነቢዩ ዓለይሂ ሰላቱ ሰላም የመጣ እንደሆነ ላይቀበሉት ሊመልስ ነቢዩ ዓለይሂ ሰላቱ ሰላም፣ ከሙስሊሞቹ ግን እምነቱን ቀይሮ ወደ ቁረይሽ የመጣ እንደሆነ ቁረይሾች ልታስጠጋው ሊቀበሉ፣ ነቢዩ ዓለይሂ ሰላቱ ሰላም በዚህም ተስማሙ። ከቁረይሽ ጋር መሆን የፈለገ ከቁረይሽ ጋር መሆን እንደሚችል፣ ከሙስሊሞቹ ጋር ደግሞ መሆን የፈለገ ከሙስሊሞች ጋር መሆን እንደሚችል ለሰዎች ነፃነት ሰጡ። አያላን ሀገሮች ከራሽያ ጋር መሆን የሚፈልግ፣ ከአሜሪካ ጋር መሆን የሚፈልግ ነፃነት ተሰጥቶት በዛ አይነት እንደማለት ነው። በአሁኑ ጊዜ ከቁረይሽ ጋር መሆን የሚፈልግም በነፃነት፣ ከሙስሊሞችም ጋር በነፃነት እስከ ምን ደረጃ? ከቁረይሽ ጋር የሆነን ከሙስሊሞቹ ጋር ቁረይሾቹን ብቻ ሳይሆን እነዛ ከቁረይሽ ጋር የከተመውንም አይነኩም በጦርነት። እነዚህም ደግሞ ሙስሊሞችን ብቻ አይደለም ከሙስሊሞች ጋር ያበረንም አይነኩም። ስምምነቱ ያንን ያካተተ ነው። ታዲያ ሱሄል ከመምጣታቸው በፊት ነቢዩ ዓለይሂ ሰላቱ ሰላም ዑስማን ኢብን አፋንን ልከውታል ወደ መካ ደግሞ እንዲደራደር እንዲያናግሩ። ዑስማን ኢብን አፋን ረዲየላሁ ተዓላ ዐንሁ እዛ በሄደበት ተወዳጅ ነው፣ የታወቀም የመካ ሰው ነው። ቁረይሾች አንተ ጠዋፍ ማድረግ ትችላለህ፣ ዑምራህን ማድረግ ትችላለህ አሏቸው። ይህኔ ምንድን ነው ያሉት ዑስማን ረዲየላሁ ተዓላ ዐንሁ? ነቢዩ ዓለይሂ ሰላቱ ሰላም ተከልክለው ሑደይቢያ ላይ እያሉ እኔ ጠዋፍ ማድረግ አይገባኝም፣ እኔ ጠዋፍ ማድረግ አይገባኝም አሉ። አስቀደሙ ነቢዩን ዓለይሂ ሰላቱ ሰላም የተሰጣቸውን እድል። እንደኛ አይደለም፣ እንደው አንድ አውሮፕላን ይዘን የምንሄድ አንድ ወር ተጉዞ የሚሄዱበት ጉዞ ነው። አጋጣሚው ተሰጣቸው። ነገር ግን ነቢዩ ዓለይሂ ሰላቱ ሰላም እዛ ተከልክለው እያለ እኔ አላደርግም አሉ። በዚህ መሃል ምን ተፈጠረ? ዑስማን ኢብን አፋን ቁረይሽ ገላዋለች የሚል ዜና ወሬ መጣ ማለት ነው። ያልተጣራ ወሬ፣ ተገደለ። ይህን የነቢዩ ዓለይሂ ሰላቱ ወሰላም ከእሳቸው ጋር ያሉትን ሙባያዓ ለመዋጋት ወደኋላ ላለመመለስ የፈለገ ነገር ቢሆን እስከ መጨረሻዋ ድረስ ሊፋለሙ ሊዋጉ በአላህ መንገድ ላይ ምን አደረጉ? ቃል ኪዳን አስገቧቸው። ሙባያዓ በይዓተ ሪድዋን ትባላለች። በዛፍ ስር ቁጭ ብለው ነው ነቢዩ ዓለይሂ ሰላቱ ሰላም እያንዳንዳቸውን ጨብጠው ቃል ያስገቧቸው። ቃል ያስገቧቸው እያንዳንዱን 1400 በላይ። ዑስማን ኢብን አፋን ረዲየላሁ ተዓላ አንሁ አልነበሩም። ታዲያ ነቢዩ ዓለይሂ ሰላቱ ሰላም እችኛዋ የዑስማን ነች ብለው ነቢዩ ዓለይሂ ሰላቱ ሰላም በራሳቸው እጅ ቃል ገቡለት ማለት ነው። የዑስማን እጅና የነቢዩ ዓለይሂ ሰላቱ ሰላም እጅ ተገናኝተው ዑስማን ቃል ከመግባት የበለጠ ነቢዩ ዓለይሂ ሰላቱ ሰላም ስለ ዑስማን የገቡት ይበልጣል። ምክንያቱም በነቢዩ ዓለይሂ ሰላቱ ሰላም ነው የተደረገው። ያ ለዑስማን ትልቅ ፈድል ነው፣ ደረጃ ነው ማለት ነው። በዚህ አይነት ሁኔታ ዑምራም ማድረግ ተከልክለው እዛው ባሉበት እንግዲህ ሲመለስ ዑምራ መግባት ዑምራን ኢሕራም አድርገህ መግባት ካልቻልክ ባለህበት ትሐልላለህ። እንትን አድርገዋል፣ ኢሕራም ለብሰዋል። ስለዚህ ከኢሕራማቸው ለመውጣት ማረድ አለባቸው፣ ጸጉራቸውን መላጨት አለባቸው። ያንን አደረጉ፣ ተመለሱ። ነቢዩን ዓለይሂ ሰላቱ ሰላም እና ዑመር ኢብን አልኸጣብ ከበዳቸው ይሄ ውል። እኛ ሐቅ ላይ አይደለንም ወይ? ሐቅ ላይ ነን። እነሱ ስህተት ላይ አይደሉም ወይ? ስህተት ላይ ናቸው። አንቱ የአላህ መልእክተኛ አይደሉም ወይ? አላህ መልእክተኛ ነኝ። ታዲያ ለምንድን ነው ይሄ ሁላ በዲናችን ውርደትን የምንቀበለው? ከኛ ሙስሊም ወደ እነሱ ሲሄድ እነሱ ሊቀበሉ፣ ከነሱ ማን ሲመጣ ሙስሊም ወደኛ ሲመጣ ላንቀበል፣ ይሄ ዝቅ ማለት አይደለም ወይ እያሉ ሲሉ ነቢዩ ዓለይሂ ሰላቱ ሰላም እኔ የአላህ ባሪያና የአላህ መልእክተኛ ነኝ፣ አላህም ደግሞ አያጠፋኝም፣ እኔ በአላህ መመሪያ የምሄድ ነኝ አሉት። ወደ አቡበክር ስዲቅ ሄደ። ልክ ለነቢዩ ዓለይሂ ሰላቱ ሰላም ያሉትን አላቸው ለነቢዩ ለአቡበክር ስዲቅ። አቡበክር ስዲቅም የአላህ ባሪያና የአላህ መልእክተኛ ናቸው። በቦታህ ቁም፣ በልክህ ቁም። አላህ ስብሓነሁ ወተዓላ ለሳቸው ምን ክፋት አይመርጥላቸውም አላቸው። ጉዞ ወደ መካ ሲጀመር እቺ ሱራ ወረደች። እቺ ሱራ ወረደች። በሰዎች አስተሳሰብ ማድረግ የሚፈልጉትን ለማድረግ ተከልክለው የተመለሱ። አላህ ግን ፈትሕ አላት። ፈትሕ በአረብኛ ቋንቋ በውጊያ ተዋግተህ ድል ብቻ ሳይሆን ቦታም ስትይዝ፣ ከተማ ቦታ ስትይዝ ፈትሕ ይባላል። ነገር ግን ድል ብቻ ሲሰጥህ ቦታ የሌለው፣ ቦታ መያዝ territory መያዝ የሌለው ከሆነ ነስር ይባላል። ስለዚህ ፈትሑ መካ ይባላል። አሁን ለምሳሌ ፈትሑ መካ በጦርነትም አሸንፈዋል፣ በቦታም መካን አግኝተዋል። ፈትሑ ኸይበር ይባላል። ኸይበርንም ቦታዋንም አግኝተዋታል፣ ጠላትንም አሸንፈዋል። ነገር ግን በድር ፈትሑ በድር አይባልም። ምክንያቱም ቦታ የያዙት ነገር የለም፣ ጠላትን ያሸነፉት። ስለዚህ ይህንን አላህ ፈትሕ ብሎታል። ማለት ከቦታም ጋር ያያያዘው ነው። ፈትሕ ያለበትስ ምክንያት ምንድን ነው? ከዚህ ጊዜ በኋላ አላህ ስብሓነሁ ወተዓላ ለሙስሊሞች ብዙ መክፈትን ከፍቶላቸው ወደፊትም እንደሚከፍቱ ቃል የገባላቸው፣ ለምእመናን እስከ መጨረሻ ድረስ ቃል ኪዳን የተገባችበት ነች። ለምእመናን ወልዓቂበቱ ሊልሙተቂን። ታዲያ በነጋታው ዑመር የት አለ አሉ ነቢዩ ዓለይሂ ሰላቱ ሰላም። ዑመር መጡ። ዛሬ ሌሊት በእኔ ላይ ሱራ ወርዳለች፣ በዱንያና በዱንያ ላይ ካለው ነገር ሁላ እኔ ዘንዳ ተወዳጅ የሆነች ሱራ ነች የወረደችብኝ ብለው ኢና ፈተሕና ለከ ፈትሐን ሙቢናን አነበነቡለት ነቢዩ ዓለይሂ ሰላቱ ሰላም። አወ ፈትሑን ሁ ያ ረሱለላህ፣ ይሄ አሁን ዑምራ አለማድረጋችን፣ መመለሳችን፣ ይህንን ውል መፈረማችን ፈትሕ ነው፣ ድል ነው? አዎ ፈትሕ ነው አሉ ነቢዩ ዓለይሂ ሰላቱ ሰላም። ፈትሕነቱ እንዴት ነው? ሱራዋን ለመረዳት ትንሽ ስለ ሱራዋ ማውራት ስላለብን ነው። በዚህ ውል ውስጥ ለ10 ዓመት ጦርነት እንደሌለ ከቁረይሽ ጋር ነው የተፈራረሙት ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ የመካ ጦርነት ከመምጣቱ 2 ዓመት አስቀድሞ ነው ይሄንን ያደረጉት። በዚህ 2 ዓመት አብዛኛው ባላገር ወደ እስልምና ገባ፣ አፍዋጃ እንዳውም በብዛት። ምክንያቱም ነቢዩ ዓለይሂ ሰላቱ ሰላም አሁን ስም አገኙ፣ ድምፅ አገኙ፣ ቦታ አግኝተዋል። በአረቦች ዘንዳ መፈራት ጀምረዋል። ከቁረይሾች ጋር እኩል መደራደር የቻሉ ስለሆነ ሰዎች ወደ ሐቁ መምጣት ጀመሩ። ስለዚህ ቁረይሽ ውሏን ያፈረሰች ጊዜ፣ ከ2 ዓመት በኋላ ውሏን ያፈረሰች ጊዜ 10,000 ሰራዊት ነው ይዘው የሄዱት ነቢዩ ዓለይሂ ሰላቱ ሰላም። በዚህ አጭር ጊዜ ውስጥ የመጡ ናቸው እነዚህ ሰዎች። በዚህ አጭር ጊዜ ውስጥ የሰለሙ ናቸው እነዚህ ሰሓቦቹ የገቡት ማለት ነው። ያ ማለት የሰላም ወቅት ላይ ብዙ ሰው ወደ እስልምና ይገባል። በነፃነት ዳዕዋን ማድረግ ጀምረዋል። ፈትሕ ነው። ብዙ አካባቢዎች ብዙ ሰዎች ወደ እስልምና ይገባሉ። ይሄ ፈትሕ ነው። ኢና ፈተሕና ለከ ፈትሐን ሙቢና፣ እኛ አለ አላህ ስብሓነሁ ወተዓላ ፈተሕና ለከ ከፈትንልህ፣ ፈትሐን ሙቢና ግልጽ የሆነን መክፈት ከፈትንልህ። ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ይህንን ያደረግንልህ አላህ ስብሓነሁ ወተዓላ ያለፈውን ወንጀልህም መጪ ወንጀልህንም ደግሞ ሊምርህ ነው፣ ምሮሃል ነው ማለት ነው። በዚህ ሱራ አላህ ስብሓነሁ ወተዓላ ያለፈውንም መጪውንም ወንጀል ማራቸው ነቢዩን ዓለይሂ ሰላቱ ሰላም። ለነቢዩም ዓለይሂ ሰላቱ ሰላም ትልቅ ቢሻራ ነች፣ ብስራት ነች። ወዩቲመ ኒዕመተሁ ዓለይክ፣ ባንተ ላይ ደግሞ ጸጋውን ሊያሟላ እንደ ግል እንደ ነቢዩ ዓለይሂ ሰላቱ ወሰላም እንደ አላህ መልእክተኛ ነስር ሰጥቷቸው ለሳቸው ለሌሎች ነቢያቶች ያላደረገን በሳቸው ላይ አድርጎ ለሳቸው ያለውን ጸጋ አንድ ሁለት ሶስት ብሎ ሙሉ ሊያደርግላቸው ነው አላህ ይህንን ፈትሕ የከፈተላቸው። ወየህዲየከ ሲራጠን ሙስተቂማ፣ ቀጥተኛውንም መንገድ ሊመራህ ነው አላህ ስብሓነሁ ወተዓላ። ቀጥተኛውን መንገድማ እየጠሩት ነው። በዛ በቀጥተኛ መንገድ ላይ ቀጥ ብሎ እስከ መጨረሻ እንዲሄዱ ሊያረጋቸው ማለት ነው። ወየንሱረከ አላሁ ነስረን ዐዚዛ፣ እንደዚሁም ደግሞ ብርቱ የሆነን ድል እገዛ ሊያደርግልህ ነው አላህ ስብሓነሁ ወተዓላ ይህንን መክፈትን የከፈተልህ ብሎ አላቸው። هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما። እሱ ነው አላህ ስብሓነሁ ወተዓላ الذي أنزل السكينة في قلوب المؤمنين፣ እርጋታን መረጋጋትን በምእመናን ልብ ላይ ያወረደው እሱ ነው። እቺ ልብ በአላህ ስብሓነሁ ወተዓላ ቁጥጥር ስር ነው ያለችው። ሲፈልግ አላህ ስብሓነሁ ወተዓላ ፍራቻን ይጥልባታል። እፍኝ በማይሞሉ ወታደሮች እኔ ነኝ ያለ ሰራዊት ይርበተበትና ይሸነፋል። ወከም ሚን ፊአትን ቀሊለትን ገለበት ፊአተን ከሲራ ቢኢዝኒላህ። ምን ያደርጋል አላህ? ሌላ ነገር እኮ አያደርግም። በልባቸው ፍርሃትን ይለቅባቸዋል። ፍርሃት ራሱ የአላህ ስብሓነሁ ወተዓላ ሰራዊት ነው። የአላህ ሰራዊት ነው፣ ይለቅብሃል። ሊያጀግንህ ደግሞ ሰኪናን ደግሞ ያወርድብሃል። እነዚህ 1400 የመጡት ለጦርነት አይደለም፣ ዑምራ ለማድረግ ነው። መንገድ ላይ እንዳው የመንገድ ሽፍታ እንኳን ካለ ተብሎ በባህላቸው ሰይፍ ይዞ ይሄዳሉ። ሰይፍ ነው ይዘው የሄዱት። ትላልቅ መሳሪያ አልያዙም። የጦር መከላከያ ምናምን የሚባሉትን ነገሮች አልያዙም። ምክንያቱም ዑምራ ነው የሚሄዱት። እያንዳንዳቸው ግን ሰይፍ አላቸው። በዚህ ሰይፍ ሊዋጉ ቁረይሽን ሀገራቸው ላይ ያሉ፣ ቦታቸው ላይ ያሉ፣ ቦታ ያላቸው፣ አቅም ያላቸው፣ ስንቅ everything ያላቸው፣ ነገር ግን ፍራቻ ሳይሆን ልባቸው ላይ ምን አስቀመጠላቸው? ሰኪና። هو الذي أنزل السكينة في قلوب المؤمنين። አላህ ነው በምእመናን፣ ምእመናን አላቸው ደግሞ በምእመናን ልብ ላይ ምን ያደረገ? ሰኪናን እርጋታን ያወረደላቸው። ለምን? ሊየዝዳዱ ኢማናን መዓ ኢማኒህም፣ ከነበራቸው ኢማን ላይ ተጨማሪ ኢማን ሊጨመርላቸው። ይህ ኢማን የሚጨምር ነገር ነው። ወንጀል ስንሰራ ደግሞ የሚቀንስ ነው። ስለዚህ ኢማን አለኝ ብሎ አንድ ሰው መመጻደቅ የለበትም። በማንኛውም ሰዓት አላህ ሊሰልበው ይችላል፣ ሊቀንስበት ይችላል። ስለዚህ መጠበቅ አለብን፣ ኢማናችንን መጨመርም መቻል አለብን። ሊየዝዳዱ ኢማናን መዓ ኢማንህም፣ ከነበራቸው ኢማን ተጨማሪ ኢማን ሊጨምርላቸው አላህ ስብሓነሁ ወተዓላ እርጋታን ሰጣቸው በልባቸው ላይ። ወሊላሂ ጁኑዱ ሰማዋት ወልአርድ። ይሄ ነቢዩ ዓለይሂ ሰላቱ ሰላም ጋር ቃል ኪዳን የተገባቡት የአላህ ጁኑዶች ናቸው፣ የአላህ ሰራዊቶች ናቸው። ለአላህ ለመዋጋት ነው ቃል የገቡት። ነገር ግን ለአላህ ስብሓነሁ ወተዓላ ይሄ አይደለም ጁኑዱ ብቻ አይደለም ያለው፣ ጁኑዱ ሰማዋት የሰማያት ሰራዊት የሱ ነው። ወልአርድ በምድርም ላይ ያሉ ሰራዊቶች የማን ናቸው? የአላህ ናቸው። አላህ ምእመናንን ሊያግዝ ሲፈልግ ሌሎች ጁኑዶችንም ይሰጣቸዋል። ሌሎች ሰራዊቶችም ከነሱ ጋር እንዲሰለፉ ያደርጋል። በበድር ጦርነት ጊዜ መላኢኮች ወርደው ተዋግተዋል ከምእመናን ጋር። ጁኑድ የአላህ ምንድን ናቸው?
ሰራዊት ናቸው። የአላህ ሰራዊት ብዙ ነው። በዳይ ራሱ የአላህ ዱላ ነው ይላሉ። በዳይ የአላህ ዱላ ነው። በክፉዎች ላይ በዳይን ይልክባቸዋል። ስላጠፉ ነው የሚልክባቸው። ስለዚህ አላህ በክፉ ሰዎች ላይ በዳይን ይልካል። የአላህ ሰራዊት ነው በዳይ። ከዛ ይሰብረዋል። የአላህ ዱላ ናቸውና። ወሊላሂ ጁኑዱ ሰማዋት ወልአርድ። ስለዚህ በአላህ መንገድ ላይ ተነሱ ተፋለሙ ስትባል እንዳትኮፈስ። አላህ ከአንተ እገዛ ፈልጎም አይደለም፣ ለአንተ ብሎ ነው እንጂ አላህ ስብሓነሁ ወተዓላ ያላንተም ዲኑን ነስር መስጠት የሚችል ጌታ ነው። ወሊላሂ ጁኑዱ ሰማዋት ወልአርድ፣ የሰማያትም የምድርም ሰራዊት የአላህ ናቸው። ወካነ አላሁ ዓሊመን ሐኪማ። ታዲያ አላህ ስብሓነሁ ወተዓላ በሁሉም ጉዳይ ላይ አዋቂ የሆነና ጥበበኛ የሆነ ጌታ ነው። ليدخل المؤمنين والمؤمنات جنات تجري من تحتها الأنهار خالدين فيها ويكفر عنهم سيئاتهم وكان ذلك عند الله فوزا عظيما። ታዲያ አላህ ስብሓነሁ ወተዓላ እንደዚሁ ሊዩድኺለ ልሙእሚኒን ወልሙእሚናት ምእመን ወንዶችን እንደዚሁም ምእመን ሴቶችንም ሊያስገባ ነው። ምን ጀናት፣ አንድ ጀነት ሳይሆን ብዙ ጀነቶችን ሊሰጣቸው እዛ ሊያስገባቸው፣ በዚህ በጀነቶች ውስጥ ተጅሪ ሚን ተሕቲሃ አልአንሃር፣ ከዛፎቿም ስር ከህንፃዎቿም ስር ወንዞች የሚፈሱባትን፣ ኻሊዲነ ፊሃ፣ በዛች በጀነት ውስጥ ደግሞ ዘውታሪ ሲሆኑ እዛ ሊያስገባቸው ነው። ወዩከፍር ዐንሁም ሰይአቲሂም፣ ወንጀላቸውንም ደግሞ ሊሸፍንላቸው ነው። አላህ ስብሓነሁ ወተዓላ አያጋልጣቸውም። ቅያማም ቀን ደግሞ ይቅር ብሎ ሊላቸው። ወዩከፍር ዐንሁም ሰይአቲሂም ወካነ ዛሊከ ዐንደ ላሂ ፈውዘን ዐዚማ። የአላህ ዘንዳ ትልቁ ስኬት ብሎ ማለት ይሄ ነው። የከጀልከውን ማግኘት፣ ከፈራኸው መጠበቅ። የከጀሉትን ጀነት ይሰጣቸዋል። እንደዚሁም ደግሞ ወደ ፈሩት ጀሃነም ከሚያስገባቸው ወንጀል ደግሞ መማር ማግኘት፣ ምህረትን ማግኘት፣ ይሄ ትልቅ ነገር ነው። ይሄ ነው ትልቁ ስኬት። ስኬት ብሎ ማለት በዱንያ በእምነት አልባ የሆኑ ሰዎች ዘንዳ ስኬት ብሎ ማለት ሌላ ነው። ብዙ ገንዘብ ያለው፣ ስልጣን ያለው፣ ኃይል ያለው፣ የተለያዩ ነገሮች ሊሆን ይችላል። እውቀት ያለው፣ ይሄ ሁላ አላህ ዘንዳ ስኬት አይደለም። ስኬት ብሎ ማለት አላህ ዘንዳ ወንጀልህ ተምሮ ከእሳት ተጠብቀህ ጀነትን ማግኘት ነው። ከዚህ በላይ ስኬት የለም። ያውም ፈውዘን ዐዚማ፣ ትልቅ የሆነ ስኬት ነው አለ። ويعذب المنافقين والمنافقات والمشركين والمشركات الظانين بالله ظن السوء عليهم دائرة السوء وغضب الله عليهم ولعنهم وأعد لهم جهنم وساءت مصيرا።
እንደዚሁም ሊቀጣ ነው አላህ ስብሓነሁ ወተዓላ ይህንን ፈትሕ አላህ ያደረገልህ። ወዩዓዚበ አልሙናፊቂነ ወልሙናፊቃት፣ ወንድ መናፍቆችን እንደዚሁም ሴት መናፍቃንን ሊቀጣቸው ነው። ወልሙሽሪኪና ወልሙሽሪካት፣ ወንድ ከአላህ ጋር የሚያሻርኩ የሚያጋሩትን፣ እንደዚሁም ሴት ከአላህ ጋር ሴቶች ከአላህ ጋር ስብሓነሁ ወተዓላ ያጋሩትን ሰዎች ከወንድም ከሴትም። አዛኒነ ቢላሂ ዘነ ሰው፣ ክፉን ጥርጣሬ በአላህ ላይ የሚጠረጥሩ። በአላህ ላይ ክፉ ጥርጣሬ ብሎ ማለት ምን ማለት ነው? አላህ ስብሓነሁ ወተዓላ መልእክተኛውን ከሱ ጋር ያመኑትን ነስር አይሰጣቸውም፣ ድል አይሰጣቸውም፣ የጠላት እራት ይሆናሉ።
ያበቃላቸዋል፣ መጨረሻው የከፋ ነው ብሎ ማሰብን ዘነ ሰው አለ አላህ ስብሓነሁ ወተዓላ፣ የከፋ ጥርጣሬ አለ። ካፊሮች ስለ ሙስሊሙ ያላቸው አስተሳሰብ ይሄ ነው። ይጠፋሉ፣ አንድ ጊዜ እንደፈለግን እናደርጋቸዋለን የሚል ነው። በዛም ጊዜ ደግሞ የባሰ ነበረ። ትንሽ ናቸው ሙእሚኖች፣ እንዳለ አካባቢው ላይ ያለው ሙሽሪኮች ናቸው። ሙስሊም ነን እንኳን ብሎ የገቡት ብዙዎቹ ደግሞ ሙናፊቆች አሉ። ይሄንን ነስር ታዲያ አላህ ስብሓነሁ ወተዓላ የሚያደርግልህ መናፍቃኖችም ሊቃጠሉ ለሙስሊሞች በሚሰጠው ድል አላህ ስብሓነሁ ወተዓላ እነሱን ሊያቃጥላቸው፣ ቁጭት ሊያመጣባቸው፣ በአኽራም ደግሞ እሳት ሊከታቸው፣ ሙሽሪኮችንም እንደዚሁ ቁጭት ሊያስገባ፣ ያስተሳሰባቸው ያሰቡት ሌላ አላህ የሚሰጣቸው ሌላ ሲሆኖ ሲያገኙ በዛ ባሰቡት ውጪ ሆነው ሙስሊሞች የበላይነት አላህ ሲሰጣቸው ሊያቃጥላቸው ማለት ነው።
ويعذب المنافقين والمنافقات والمشركين والمشركات الظانين بالله ظن السوء عليهم دائرة السوء። ታዲያ በእነሱ ላይ ነች አለ አላህ ስብሓነሁ ወተዓላ ዳኢረቱ ሰው፣ ያ የክፉ ወቅት ማለት ነው። ያኒ ዳኢራ ብሎ ማለት አንድ ጊዜ እዛ አንድ ጊዜ እዚህ ማለት ነው። ወደ እነሱ ነች የክፉ ጉዳይ ወደ እነሱ ነች የምትመጣው። ለሙስሊሞች ያሰቡት ክፋት በእነሱ ላይ ነች ማለት ነው። ለሙስሊሞች አላህ አይረዳም፣ ሙስሊሞችን ካፊሮቹ ያጠፋቸዋል ብሎ ለሙስሊሞች በሙስሊሞች ላይ የሟረቱትን በአላህ ስብሓነሁ ወተዓላ ላይ ክፉ የጠረጠሩትን ያንን ጥርጣሬያቸውን በራሳቸው ላይ አደረገ አላህ ስብሓነሁ ወተዓላ። እነሱን ነው ያጠፋው አላህ። ዓለይሂም ዳኢረቱ ሰው ወገዲበ አላሁ ዓለይሂም። ያም ብቻ አይደለም፣ አላህ ስብሓነሁ ወተዓላ ቁጣውን በእነሱ ላይ አድርጓል። ሽንፈትን ወደ እነሱ አደረገ፣ የአላህም ቁጣን አገኙ። ወለዓነሁም እርግማንም አገኙ የአላህን ስብሓነሁ ወተዓላ። አኺራ ላይ ደግሞ ወአዓደ ለሁም ጀሃነም፣ ጀሃነምን አዘጋጅቶላቸዋል። ወሳአት መሲራ፣ ምንኛ የከፋት መመለሻ ነች ጀሃነም አለ አላህ ስብሓነሁ ወተዓላ።
ወሊላሂ ጁኑዱ ሰማዋቲ ወልአርድ ወካነ አላሁ ዐዚዘን ሐኪማ።
አሁንም ደገመ አላህ ስብሓነሁ ወተዓላ ወሊላሂ ጁኑዱ ሰማዋቲ ወልአርድ፣ የሰማያትና የምድር ሰራዊት ለአላህ ነው። የትኛውን ሰራዊት እንደሚያመጣብህ አታውቅም። ንፋስ ይሁን በንፋስ አላህ የጨረሳቸው ኡማ አሉ። ውሃ ይሁን በውሃ ያጠፋቸው ኡማ አሉ። የትኛውን እንደሚልክብህ አታውቅም። ጩኸት ይሁን ጅብሪል አንድ ጊዜ ጮሆባቸው ያጠፋቸው ኡማዎች አሉ። ድምፅ የአላህ ሰራዊቶች ብዙ ናቸው። መምጫውን አታውቅም። የሙስሊሞችን መዳከም፣ አቅም ማነስ አይተህ አላህ እነዚህን አይረዳም ብሎ ማሰብ ተገቢ አይደለም። ምክንያቱም የአላህ እገዛ ከኛ አስተምሮት ወይ ከኛ አስተሳሰብ ውጭ ነው፣ ውጭ ነው በጣም። ሊያጠፋህ እንዳውም ሲፈልግ አላህ ስብሓነሁ ወተዓላ ራስህን በራስህ ያነሳል። በራስህ ላይ ጥፋት እንድታረግ ወደ ትክክለኛ መንገድ እንድትሄድ ሳይሆን ወደ ጥፋት እንድትሄድ አድርጎ ጥሩ ይመስልሃል አንተ በዛ ጥፋት ውስጥ ትገባና ራስህን በራስህ ታጠፋለህ። ወሊላሂ ጁኑዱ ሰማዋት ወልአርድ ወካነ አላሁ ዐዚዘን ሐኪማ። አላህ ስብሓነሁ ወተዓላ የማይሸነፍ ሀያል ጌታ ነው። ሁሌም አሸናፊ የሆነ ጌታ፣ ሐኪማ ጥበበኛ የሆነ ጌታ ነው።
ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ
አላቸው። ታዲያ ነቢዩን ዓለይሂ ሰላቱ ሰላም እኛ ላክንህ አላቸው ነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም። አርሰልናክ ልከንሃል ወደ አጠቃላይ የሰው ልጆች
አጠቃላይ ከሌሎች መልእክተኞች በተለየ ሁኔታ ሁሉም መልእክተኞች ከነቢዩ ዓለይሂ ሰላቱ ሰላም ለኡማቸው ነው የተላኩት፣ ለህዝቦቻቸው። ነቢዩ ዓለይሂ ሰላቱ ሰላም ግን ለአጠቃላይ ለሰው ልጅ ነው። ወማ አርሰልናከ ኢላ ካፈተን ሊናስ ኢና አርሰልናከ ሻሂደን፣ መስካሪ ሊሆኑ አላቸው። በህዝቦችህ ላይ ያመኑትን እነዚህ አምነው ተቀብለውኛል፣ እነዚህ ክደዋል ብሎ ሊመሰክሩባቸው፣ የአላህን ስብሓነሁ ወተዓላ አንድነት ሊመሰክሩ፣ ወሙበሽራ ለምእመናን ደግሞ ሊያበስራቸው በዱንያ አላህ ስብሓነሁ ወተዓላ ነስር እና መመቻቸትን እንደሚሰጣቸው ሊያበስራቸው፣ በአኺራም ደግሞ ከሳት ጠብቆ ጀነትን እንደሚሰጣቸው በጀነት ሊያበስራቸው፣ ወነዚራ እንደዚሁም ደግሞ እምቢ ያሉትን ደግሞ በዱንያ አላህ ስብሓነሁ ወተዓላ ውርደትን እንደሚያከናንባቸው፣ በአኺራም ደግሞ አላህ ስብሓነሁ ወተዓላ ጀሃነም እንደሚያስገባቸው ሊያስጠነቅቃቸው ነው የላክንህ አላቸው። እናንተም እንደ ሰው ሊቱእሚኑ ቢላህ በዚህ በመልእክተኛ መልእክት አማካኝነት በአላህ ልታምኑ፣ ወረሱሊሂ መልእክተኛውንም ልታምኑ፣ ወቱዓዚሩሁ ወቱወቅሩሁ ልታከብሩት ልታልቁት ነቢዩን ዓለይሂ ሰላቱ ወሰላም፣ ወቱሰቢሑሁ ጌታንም አላህን ስብሓነሁ ወተዓላ ልታወድሱት ሱብሓነላህ በማለት ከማንም ጉድለት ልታጠሩት ጌታን አላህ ስብሓነሁ ወተዓላ ቡክረተን ወአሲላ በጠዋትም በቀትርም ሱብሓነላህ እያላችሁ አላህን ስብሓነሁ ወተዓላ ልታልቁ ልታጠሩ ነው መልእክተኛውን የላክ ነው።
إن الذين يبايعونك إنما يبايعون الله يد الله فوق أيديهم فمن نكث فإنما ينكث على نفسه ومن أوفى بما عاهد عليه الله فسيؤتيه أجرا عظيما.
إن الذين يبايعونك ታዲያ ቅድም አልን በዛ በሱልሑል ሁደይቢያ ጊዜ ነቢዩ ዓለይሂ ሰላቱ ሰላም ዑስማን ብን አፋንን ወደ መካ ልከዋል። እዛ ባለበት ቁረይሽ ገለዋለች ብለው ወሬ የመጣላቸው ጊዜ እነዚህ 1400 በላይ የሆኑትን ከሳቸው ጋር ለዑምራ የመጡትን ሙባያዓ ቃል ኪዳን በአላህ መንገድ ላይ ሊፋለሙ ቁረይሾችን ቃል ያስገቡበት በዛፍ ስር ነች። እነዛ إن الذين يبايعونك አንቱን ቃል ኪዳን የሚገቡ እጅ በመንሳት ማለት ነው። إنما يبايعون الله ለአላህ ስብሓነሁ ወተዓላ ነው ቃል ኪዳን እየገቡ ያሉት። يد الله فوق أيديهم እነሱ እጃቸውን ካንተ ጋር ቢያገናኙም የአላህ እጅ ከነሱ በላይ ነው ያለችው። فمن نكث فإنما ينكث على نفسه ይሄንን ቃል ኪዳን ያፈረሰ በራሱ ላይ ነው ጥፋቱን የሚያመጣ እንጂ አላህን አይጎዳም። አላህ ከሱ እርዳታ ምንም ነገር የለውም። የማንንም እርዳታ የሚፈልግ ጌታ አይደለም። ነገር ግን ቃል ኪዳንን ካፈረሰ በራሱ ላይ ነው ጦሱ የቃል ኪዳኑን ማፍረስ። ወመን አውፋ ቢማ ዓሃደ ዐለይሁ አላህ አላህን ለአላህ ቃል ኪዳን የገባውን ያሟላ ደግሞ ፈሰውፈ ኑእቲሂ አጅረን ዐዚማ ትልቅን የሆነን ምንዳ እንሰጠዋለን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለሆነ በሐዲስ ሰሒህ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? በሸጀራዋ ያቺ ዛፍ ስር ሙባያዓ ያደረገ አንድ ሁለት ሶስት ብለው ያደረጉት 1400 በላይ ናቸው። ላ የድኹሉ ናር እሳት አትነካቸውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ዱንያ ላይ እያሉ በጀነት አበሰሯቸው ማለት ነው። ብዙ ጊዜ ሰዎች አልዓሸረቱል ሙበሸሪነ ቢልጀና እነዛ 10 በጀነት የተበሰሩ ነው የሚታወቁት። ይሄ ደግሞ 1400 የተበሰሩ ናቸው። በዛች ዛፊቷ ስር ቃል ኪዳን የገባ ከነዛ ውስጥ አንድም ሰው ጀሃነም አይገባም አሉ ነብዩ ዓለይሂ ሰላቱ ወሰላም። ሌላ ሀገር አለ ከጀሃነም ውጪ? ጀነት ነው። ሶስተኛ ሀገር የለም።
ስለዚህ ሁሉም የጀነት ናቸው ማለት ነው። ይሄ ትልቅ ነው። አጅረን ዐዚማ አለ አላህ ስብሓነሁ ወተዓላ።
سيقول لك المخلفون من الأعراب شغلتنا أموالنا وأهلنا فاستغفر لنا يقولون بألسنتهم ما ليس في قلوبهم قل فمن يملك لكم من الله شيئا إن أراد بكم ضرا أو أراد بكم نفعا بل كان الله بما تعملون خبيرا.
سيقول لك المخلفون من الأعراب ከአዕራቦች፣ አዕራብ ብሎ ማለት የገጠር ሰዎች ማለት ነው። ነቢዩ ዓለይሂ ሰላቱ ሰላም ወደ መካ በሚሄዱበት ጊዜ ኑ እንሂድ ብሎ ያሉ ጊዜ ያልሄዱት፣ ነቢዩ ዓለይሂ ሰላቱ ሰላም ሲመለሱ ምን ይሏቸዋል? ሰየቁሉ ለከ ልሙኸለፉን፣ እነዛ ወደኋላ የቀሩቱ ይሉሃል አላቸው። ቀደም ብሎ ነገራቸው። ሲመለሱ እንደዚህ ይባላሉ ብለው ማለት ነው። ሸገለትና አምዋሉና ወአህሉና፣ እንዳው ንብረታችን እና ልጆቻችን busy አድርገውን እኮ ነው ልንመጣ ያልቻልነው። يقولون بألسنتهم ما ليس في قلوبهم፣ እንዳው ከእውነት ተጸጽተው ባለመሄዳቸው ተጸጽተው እና ከአፋቸው ወጥቶ ያሉ እንደሆነ ይሄ ተውባ ነው። እስትግፋርም ነቢዩም ዓለይሂ ሰላቱ ሰላም ቢያደርግላቸው አላህ ይቀበላቸዋል። ነገር ግን የልባቸውን የሚያውቅ ጌታ ገና እነሱ ሳይሉ ይሉሃል አላቸው። ነገር ግን በምላሳቸው የሚሉትን ما ليس في قلوبهم በልባቸው ግን የለችም። ሙናፊቆች ናቸው ማለት ነው። ما ليس في قلوبهم قل فمن يملك لكم من الله شيئا إن أراد بكم ضرا أو أراد بكم نفعا። ታዲያ ከአላህ ቅንጣት ያህል እንኳን የሚያድናችሁ አለ ወይ? አላህ ለእናንተ إن أراد بكم ضرا ክፉ ቢያስብባችሁ፣ ክፉ ሊያደርግባችሁ ቢያመጣባችሁ ወይም ደግን ቢያመጣባችሁ ከአላህ የሚጠብቃችሁ አለ? የለም። بل كان الله بما تعملون خبيرا። ጉዳዩ እናንተ እንዳላችሁት አይደለም። አላህ ስብሓነሁ ወተዓላ የምትሰሩትን የሚያውቅ ጌታ ነው አላህ ስብሓነሁ ወተዓላ። በል አጋለጣቸው ታዲያ። በል ዘነንቱም አለን የንቀሊበ ረሱሉ ወልሙእሚኑነ ኢላ አህሊሂም አበዳ። እንዳውም ጠረጠራችሁ በልባችሁ ምንን? አለን የንቀሊበ ረሱሉ ወልሙእሚኑን፣ አላህ መልእክተኛም ከሱም ጋር የወጡት ኢላ አህሊሂም አበድ፣ ጭራሹኑ ወደ ቤተሰቦቻቸው ይመለሳሉ ብላችሁ አላሰባችሁም። እዛው ጸጥ ረጭ ተደርገው ሞታቸውን ነው የምንሰማው ብላችሁ ስትጠባበቁ ነበረ። ይሄ ነበረ ጥርጣሬያቸው። ውስጣቸው ያለውን ነው የገለጸው። ሄደን ለምንድን ነው ከእነሱ ጋር የምናልቀው? ሄደው እነሱ ይለቁ፣ አይመለሱም ወደ ቤታቸው ብለው በልባቸው ያለውን አላህ ስብሓነሁ ወተዓላ አፈረጠው። በል ዘነንቱም ጠረጠራችሁ አለን የንቀሊበ ረሱሉ ወልሙእሚኑን መልእክተኛውም ምእመናቱም ኢላ አህሊሂም አበዳ ወደ ቤተሰቦቻቸው ዘላለሙኑ ላይመለሱ ማለት ሊገደሉ ማለት ነው። ወዙይነ ዛሊከ ፊ ቁሉቢኩም ይሄ ደግሞ በልባችሁ ውስጥ ተሸለመላችሁ። ተሸለመላችሁ ብሎ ማለት በቃ ይሆናል ብለው አሰቡት ማለት ነው። ወዘነንቱም ዘነ ሰው ይሄ ነው ክፉ ጥርጣሬን ጠረጠራችሁ ያላቸው። አላህ የአላህን መልእክተኛ የራሱን መልእክተኛና ምእመናንን እንደዚሁ ለጠላት እራት አድርጎ ይተዋቸዋል ብላችሁ ማሰባችሁ ይሄ ከፋ ጥርጣሬ ነው። በዛም ወኩንቱም ቀውመን ቡራ የጠፋችሁ ህዝቦች ሆናችሁ አላቸው። ታዲያ አላህ ስብሓነሁ ወተዓላ የጠፋችሁ ህዝቦች ሆናችኋል። ወመን ለም ዩእሚን ቢላሂ ወረሱሊህ በአላህ ያላመነን በአላህ መልእክተኛን ያላመነን ፈኢና አዕተድና ሊልካፊሪነ ሰዒራ አለ አላህ ስብሓነሁ ወተዓላ። ለነዛ ካላመኑ በአላህ መልእክተኛ ያላመኑ ምንድን ናቸው? ካፊሮች ናቸው።
ፈኢና አዕተድና ሊልካፊሪነ ሰዒራ፣ ታዲያ አዘጋጅተናል አለ አላህ ስብሓነሁ ወተዓላ ለነዛ ለካፊሮቹ እሳትን የምታቃጥልን። ወሊላሂ ሙልኩ ሰማዋት ወልአርድ፣ በሰማያትም በምድርም ያለው በባለቤትነት በብቸኝነት ያለው አላህ ስብሓነሁ ወተዓላ ነው። የግፊሩ ሊመን የሻ፣ ለፈለገው አላህ ስብሓነሁ ወተዓላ ይምራል። ወዩዓዚቡ መን የሻ፣ ለቅጣት ደግሞ ይገባቸዋል የሚለውም በፍትሃዊነቱ አላህ ስብሓነሁ ወተዓላ ያሻውን ደግሞ ይቀጣል። ወካነ አላሁ ገፉራን ረሒማ፣ አላህ ስብሓነሁ ወተዓላ ደግሞ መሐሪ አዛኝ የሆነ ጌታ ነው። በማንኛውም ወቅት እኔ ነኝ ያለ አጥፊ ተጸጽቶ ወደ አላህ የተመለሰ እንደሆነ አንተ ይሄን ያህል አጥፍቴማ በቃ በሬ ላንተ ዝግ ነው ብሎ አይመልስም። አላህ ስብሓነሁ ወተዓላ ይቀበለዋል ከሞት በፊት እስከሆነ ድረስ። ሰየቁሉ ልሙኸለፉነ ኢዛ እንጠለቅቱም ኢላ መጋኒመ ሊተእኹዙሃ ዘሩና ነተቢዕኩም ዩሪዱነ አን ዩበድሉ ከላም አላህ ቁል ለን ተተቢዑና ከዛሊኩም ቃለ አላሁ ሚን ቀብል ፈሰየቁሉነ በል ተሕሱዱነና በል ካኑ ላ የፍቀሁነ ኢላ ቀሊላ። ሰየቁሉ ልሙኸለፉነ ኢዛ እንጠለቅቱም ኢላ መጋኒመ ሊተእኹዙሃ፣ እነዛ እንግዲህ ከነቢዩ ዓለይሂ ሰላቱ ሰላም ጋር መካ ሲሄዱ ያልተከተሉቱ ሙኸለፍ ይባላሉ፣ ቀሪዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ከዛ ተመልሰው በቀጣዩ ዓመት መጀመሪያ ላይ፣ በዓመቱ መጨረሻ ነው የሄዱት፣ ዙልቅዕዳ አካባቢ ነው። ዙልሒጃን አሳልፈው በአዲሱ ዓመት ላይ ነው ወደ ኸይበር የዘመቱት። ኸይበር ደግሞ የምን መንደር ነች? የየሁዶች መንደር ነች። የኸይበር የሁዶች ምንድነው ወንጀላቸው? ነቢዩ ዓለይሂ ሰላቱ ሰላም የዘመቱባቸው ምክንያት ያኔ 10,000 ጦር ሰራዊት ቁረይሽ ይዛ የመጣች ጊዜ ሙስሊሞችን ለማጥፋት መነሻ የሆኑት እነዚህ ናቸው። ሐሳቡን አምጥተው ሌሎችንም የአረቦችን ጎሳዎችን አስተባብረው ወደ ቁረይሽ አምጥተው ይዘው የመጡት እነዚህ ናቸው። የሁዶቹ የኸይበር ምንድን ናቸው? የሁዶች ናቸው። አሁን ከአረቦቹ ጋር ከቁረይሾቹ ጋር ነቢዩ ዓለይሂ ሰላቱ ሰላም የሰላም ውል ያደረጉ ጊዜ ነፃ ሆነላቸው። የመጀመሪያ የሚዘመትባቸው የቅርብ ጠላት እና ዋናው ጠላት እነሱ ላይ ነው የዘመቱት። በዚህ ጊዜ ታዲያ ኸይበር በቴምር እርሻ የታወቁ ናቸው። ተምራቸውም የታወቀ ነው። ምርታቸው ቆንጆ ነው። በጥብቅ በሆነች ምሽግ ውስጥ ነው ያሉት። ቴምር ሽጠው ነግደው የሚኖሩ ናቸው። ታዲያ ወደዚህ ሲነሱ ነቢዩ ዓለይሂ ሰላቱ ወሰላም እነዛ ወደ መካ እንሂድ ሲሏቸው የቀሩቱ ዛሬ ላይ እዚህ ቦታ ላይ እንግዲህ የሆነ ሪዝቅ አለ እንከተል ብሎ ተነሱ። ሰየቁሉ አልሙኸለፉን ይላሉ እነዛ የቀሩቱ ኢዘ እንጠለቅቱም ኢላ መጋኒመ ሊተእኹዙሃ፣ ያንን አላህ ስብሓነሁ ወተዓላ ያዘጋጀለችል ገኒማ ብሎ ማለት ከጦር የሚገኝ ፈሰስ ማለት ነው። ገኒማ ምርኮ የሰው ብቻ ነው አይደለም። ለምሳሌ መሬቱንም እርሻውንም መውረስ ፈሰሱ በአጠቃላይ ከጦርነቱ የሚገኘውን ፈሰስ ገኒማ ይባላል። ያችን ገኒማ ለማግኘት እናንተ ለመውሰድ ስትሄዱ ዘሩና ነተቢዕኩም እንከተላችሁ ይሏችኋል። ዛሬ ላይ ትላንት ኑ ሲባሉ እምቢ ብሏል። ዛሬ ግን ሳይጠየቁ እንከተል ይላሉ። ነቢዩም ዓለይሂ ሰላቱ ሰላም ታዲያ ያኔ በይዓ ያደረጉ ሁደይቢያ ላይ ካልሆነ በስተቀር ማንም እንዳይከተለኝ ነው ያሉት። ማንም እንዳይከተለኝ። አላህ ስብሓነሁ ወተዓላ ኸይበርን ከፈተላቸው።
ኸይበርን ከፈተላቸው፣ ተከፋፈሉት። የመጀመሪያው ድል እና ፈታሕና ለከ ፈትሐን ሙቢና ከወረደች በኋላ ኸይበርን ነው የሰጣቸው አላህ ስብሓነሁ ወተዓላ። ድሃ የነበሩት ሰሓቦች ሀብታም ሆኑ በአንድ ጊዜ። ታዲያ እነዚህ ይላሉ ዘሩና ነተቢዕኩም እንከተላችሁ ተውን ብሎ ይላሉ። ዩሪዱና አን ዩበድሉ ከላም አላህ፣ የአላህን ቃል ሊቀይሩ ይፈልጋሉ። የአላህ ቃል ምንድን ነው? እነዛ ኸይበር ሙባይዓ ያደረጉት ሸጀራው ስር በስተቀር ማንም እንዳይከተልህ ነው ያሉት ነቢዩን ዓለይሂ ሰላቱ ሰላም አላህ ያወረደባቸው። ስለዚህ ሌላ ይህን እነሱ እየተከተሉ እንደሆነ የአላህ ቃል ተቀየረ ማለት ነው። የአላህን ቃል ለመቀየር ይፈልጋሉ። ቁል በል ታዲያ ሙሐመድ ሰለላሁ ዐለይሂ ወሰለም ለን ተተቢዑና አትከተሉንም። ከዛሊኩም ቃለ አላሁ ሚን ቀብል፣ ቀደም ብሎ አላህ የነገረን ይሄ ነው። እናንተ ከእኛ ጋር ላትመጡ ላታገኙ። ፈሰየቁሉነ በል ተሕሱዱነና፣ የዛኔ መልሳቸው ምን ይሆናል አለ አላህ ስብሓነሁ ወተዓላ፣ የከለከላችሁን ስለተመቀኛችሁን ነው፣ እኛ ከእናንተ ጋር እንዳንጋራ ነው፣ ምቀኝነት ነው፣ ሌላ ነገር አለ ብለው ይላሉ። በል ካኑ ላ የፍቀሁነ ኢላ ቀሊላ፣ ትንሽን እንጂ የሚያውቁ አይደሉም። ስለዚህ አነሳሳቸውም ሊላህ ብሎ እስካልሆነ ድረስ ሀሳባቸው ንብረት ላይ ነው ያለው። ከዛ ሲከለከሉ ከሒስት ጋር አገናኙት። የሚያውቁት ይሄንን ነው። ታዲያ እይታቸው ትንሽ ነች አለ አላህ፣ ላ የፍቀሁነ ኢላ ቀሊላ። አላህ ስብሓነሁ ወተዓላ ግን ለምእመናን ቃል የገባው ከአኺራ አጅር በፊት ዱንያ ላይ ያቃመሰበት ነው። ጦርነት ሳይኖር ጦርነቱ እንደማይኖር እያወቀ አላህ ስብሓነሁ ወተዓላ ሙባያዓ እንዲያደርጉና ቁርጠኛ መሆናቸውን የፈተነበት ነው። እስከ መጨረሻዋ ድረስ እንዋጋለን ብለው ቃል ኪዳን የገቡ፣ እምቢ ሙባያዓ እናደርግም ብሎ የቀሩ አሉ ሙናፊቆች። እዛች ቦታ ላይ አመለጣቸው። በል ተሕሱዱነና ከምቀኝነት ጋር አገናኙት። በል ካኑ ላ የፍቀሁነ ኢላ ቀሊላ፣ ትንሽን እንጂ አያውቁም አለ። ታዲያ ይሄ ከሆነ ሐሳባችሁ ይህንን ተዉትና ቁል ሊልሙኸለፊነ ሚነል አዕራቢ ሰቱድዓውነ ኢላ ቀውሚን ኡሊ ባእሲን ሸዲድን ቱቃቲሉነሁም አው ዩስሊሙን። እነዛ የቀሩትን ታዲያ እንሂድ አትሂድ የምቀኛ ነው ምናምን የሚሉትን ትጠራላችሁ። አሁን አይደለም፣ ሰቱድዓውን ትጠራላችሁ። የምትጠሩት ግን ኢላ ቀውሚን፣ እነዚህ ምስኪን ትንሽ ናቸው፣ እኛ ደግሞ ወስደን ያለምንም ብዙ መስዋዕትነት እናገኛለን የምትሉትን አይነት ጥሪ አይደለም። ኢላ ቀውሚን ኡሊ ባእሲን ሸዲድን፣ ብርቱ የሆኑ ሰዎችን ለምን ቱቃቲሉነሁም ልትዋጓቸው። አይ እዛማ ሞት ነው መመለስ የለም የሚባልባቸው እንደ ፋርስ አይነቶችን እንደ ሮም አይነቶችን ለመዋጋት ትጠራላችሁ፣ ጊዜው ቅርብ ነው በላቸው። ቱቃቲሉነሁም ልትዋጓቸው፣ أو يسلمون እምቢ ያሉ እንደሆነ ደግሞ ወይ ሊሰልሙ። ከዛ ከጦርነት የሚያድናቸው ምንድነው? መስለማቸው። ከሁለት አንዱ ነው። فإن تطيعوا በዚህ ጥሪ ጊዜ እሺ ብላችሁ የታዘዛችሁ እንደሆነ يؤتكم الله أجرا حسنا ጥሩ የሆነን ምንዳ ይሰጣችኋል። ይሄ የአላህ ቃል ኪዳን ነው የማይቀየር። وإن تتولوا كما توليتم من قبل ቀደም ብላችሁ አይ ብላችሁ ወደኋላ እንዳፈገፈጋችሁት በዛ ጥሪው በሚመጣበትም ጊዜ ያፈገፈጋችሁ እንደሆነ አሁን አይተዋችሁም። يعذبكم عذابا أليما አሳማሚ የሆነን ቅጣት ይቀጣችኋል። ይሄ አጠቃላይ ጂሃድ ነቢዩ ዓለይሂ ሰላቱ ሰላም ሲጠሩ ከሳቸውም በኋላ ኸሊፋዎቹ ሲጠሩ እምቢ ማለት እንደማይቻል፣ ማን ሲቀር ليس على الأعمى حرج ولا على الأعرج حرج ولا على المريض حرج ومن يطع الله ورسوله يدخله جنات تجري من تحتها الأنهار ومن يتول يعذبه عذابا أليما። ليس على الأعمى حرج። ከዚህ ጥሪ አይነ ስውር የሆነ ሰው ወንጀል የለበትም ቢቀር። አይነ ስውር ነው፣ መዋጋት አይችልም። ولا على الأعرج حرج፣ አካለ ስንኩል የሆነ መዋጋት የማይችል በሱም ላይ ምን የለበትም፣ ወንጀል የለበትም ባይዋጋ ባይሄድ። ولا على المريض፣ ህመምተኛ የሆነ ሰው እሱም ላይ ይሄ ጥሪ ተቀብሎ ባለመምጣቱ ወንጀል የለበትም። ومن يطع الله ورسوله፣ አላህን የአላህን መልእክተኛ የታዘዘ يدخله جنات፣ ጀነቶችን ነው አላህ የሚያስገባው። تجري من تحتها الأنهار፣ ከስሮቿ ወንዞች የሚፈሱባት። ومن يتول፣ እምቢ ብሎ ደግሞ ያፈነገጠ ሰው يعذبه عذابا أليما፣ አሳማሚን የሆነን ቅጣት ይቀጣዋል አለ አላህ ስብሓነሁ ወተዓላ። አላህን ስብሓነሁ ወተዓላ አላህንም መልእክተኛ ታዘው አጅርን ጥሩ ምንዳን ከሚያገኙት የአላህን ውዴታ ከሚያገኙት አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።